አሻም አሻም፣ እንዴት ነው? ሰላም ነው? እንዴት አለ? ሁሉ ሰላም አማን ነው? ይሄ ወርቅ እንዴት ነው? በእናትህ
ይሄ አረንጓዴ ወርቅ እንግዲህ የደረሰ ነው።
ምን እየተደረገ ነው አሁን? ምንጣሮ የእንክብካቤ ወቅት።
የእንክብካቤ ወቅት ነው። አሁን ለምሳሌ እቺ ልጅ የምትሰራው ይሄን ቡና parasite ኡን ነው የምትቀንሰው።
Parasite ማለት ይሄ ጥገኛ የሆነውን
ጥገኛ የሆነውን እሱን እየመቀሰች
የቡና ፍሬውን ምግብ ሊሻማ የሚችል ነገር
የሚሻማ የሚችል ነገር ምርቱ በወቅቱ እንዲደርስ ይሄን parasite ኡን ትቀንሷለች። ለምሳሌ ይሄ ያለ አሻሽ ዶግ አኔ አሻሽ ዶግ አሻሽ። አሁን ይሄ ምንም እዚህ አያስፈልግም እዚህ እና ይሄ parasite ኡ መነሳት አለበት።
በቃ ቀጥታ የማዕድኑ ለዚህ ፍሬ ብቻ ነው የሚያገለግለው ማለት
ለዚህ ፍሬ ብቻ ነው የሚያገለግለው። አሁን እንክብካቤ ሰዓታችን ነው እንግዲህ የቀሩትን ወራቶች እንትን ብለን ምርት ስብሰባ እንገባለን ማለት ነው።
ብዙ ሰው ነው ያለው እናንተ ጋር ስራ እንዴት ነው?
ብዙ ሰው አለ። ብዙ ሰራተኛ ነው ያለው። ቡና የሰው ኃይል በደንብ ይፈልጋል፣ እንክብካቤ ይፈልጋል። የምታየው ነው። እንክብካቤ ስለሚፈልግ የሰው ኃይል በብዛት ያስፈልጋል።
የሞገስ ይመር በየነ የቡናና ቅመማ ቅመም ልማት ኢንቨስትመንት ላይ ነው የምንገኘው። እንደሰማሁት ከሆነ እዚህ አካባቢ ከ1004 ሄክታር በላይ መሬት በዋናነት በቡና እንደዚሁም በተለያዩ ቅመማ ቅመሞች እየለማ ነው የሚገኘው። ከጀርባዬ የምትመለከቷቸው ወጣቶችና ሴቶችም በዚህ ስራ ላይ ተሰማርተው ነው የሚገኙት። በአጠቃላይ የግብርና ኢንቨስትመንት በዋነኛነት የኤክስፖርት ምርት በማቅረብ የውጭ ምንዛሬን ለማግኘት እንደዚሁ ደግሞ ከፍተኛ የሆነ የስራ እድል በመፍጠር ወጣቶችንና ሴቶችን ተጠቃሚ ከማድረግ ከቴክኖሎጂ ሽግግር አንጻር ከፍተኛ ሚና ይጫወታል ተብሎ ይጠበቃል። እዚህ አካባቢ ያሉ ነዋሪዎችም ይህንን ተጠቃሚ ናቸው ወይ የሚለውን ወደ እናንተ የምናደርስ ነው።
ስራ አስኪያጅ ናቸው። ዳይመንድ ኢንተርፕራይዝ በወይዘሮ ድሃብ ባለቤትና ጓደኞቻቸው የተመሰረተ ሲሆን አሁን ላይ ሌሎች ባለድርሻዎች በተለያየ ምክንያት ከድርጅቱ ወጥተው ባለቤታቸውና ወይዘሮ ድሃብ ቀርተዋል። ወይዘሮ ድሃብ ቀደም ሲል የቡና ልማቱን መምራት የሚያስችል እውቀት ስላልነበራቸው ስራውን ከመረከባቸው በፊት በርካታ ስልጠናዎችን ወስደው አሁን ዓለም አቀፍ የቡና ባለሙያ ሆኛለሁ ብለውናል።
የመጀመሪያ ስራ የነበረው መማርን ነው በቃ ምክንያቱም
እየመሩ የሚገኙት ወይዘሮ ድሃብ የተሰኙ እናት ናቸው። ይሄንን ቡና ለማልማት ከፍተኛ የሆኑ ስልጠናዎችን ወስደዋል። ጎን ለጎንም እንግዲህ ሴቶችን ተጠቃሚ የሚያደርጉ የተለያዩ የ outgrower ስራዎችን እየሰሩ እንደሆነ፣ በአጠቃላይ ካሉት ሰራተኞችም ወደ 60% የሚሆኑት ሴቶች እንደሆኑ ነግረውኛል ማለት ነው። በአጠቃላይ ኢትዮጵያ በየዓመቱ ከቡና ኤክስፖርት የምታገኘው ገቢ እየጨመረ ነው። ይሄ
ዘርም ይሰጡናል። በምርት ሂደት ውስጥም ይደግፉናል። ምርቱ ስደርስም ከወቅቱ ገበያ እስከ 20% ጭማሪ አድርገው ነው የሚረከቡን።
Ta buusho ebiche gochi gattono keme shawooma.